የሎስ አንጀለሱ ሰደድ እሳት እስካሁን አልጠፋም። ይህ እሳት በተፈጥሮና በአጋጣሚ የመጣ ነው ብሎ መደምደም የማይቻልበት ሁናቴ ላይ ተደርሷል። በእርግጥ እሳቱ ይህን ያህል ውድመት እንዲያደርስ ተፈጥሮ ተባብራለች። ባለፈው ዓመት ካሊፎርኒያ ብዙ ዝናብ አግኝታ ነበረም። ታዲያ ዝናቡን ተከትሎ የሎስ አንጀለስ ምድር ሙሉ አረንጓዴ ለብሳ ነበረም። ጥቅጥቅ ያለ ሳርና ቁጥቋጦ በቀለም። ታዲያ ከወራት በፊት ጀምሮ ዝናቡ ሙሉ ለሙሉ ቆመም። የተለመደው ዝናብ ቀርቶ ድርቅ ሊባል የሚችል ሁናቴ ተፈጠረም። በቀደመው ዝናብ የበቀለው ሳር ቅጠሉ ክው ብሎ ደረቀም፣ ለመንደድ ዝግጁ ሆነም። እናም እሳቱ ከተቀሰቀሰ በኋላ ኬሚካል፣ ከስር ውሃ እየወረደበት እንኳን ሊቆም የማይችል ሰደድ እሳት ሆነም። እሳቱ ያደረሰው ኪሳራ እስከ 300 ቢሊዮን ዶላር ይደርሳል ተብሏል። ይህ እሳት በዚህ ልክ ውድመት እንዲያደርስ የረዳው አንዳች ኃይል ስለመኖሩ ብዙዎች ይናገራሉ። እሳቱ የዓለም ግዙፉን የፊልም ኩባንያ ሃሊውድን አስግቷል። መጀመሪያም እሳቱ የተነሳው ሃሊውድ በሚገኝበት ቀጠና ነው። የኤተንና የፓልሴድስ እሳቶች መጀመሪያ አካባቢ የተቀሰቀሱ ሲሆን መነሻቸው የሃሊውድ ተራራ ነበረም። ይህ እሳት አስቀድሞ የበላውም የሃሊውድ ትልልቅ ተዋናዮችን ቤት ነው። ቤቱ እንዲህ እንደ ቀላል ቤት የሚባል አይደለም። እጅግ በጣም ውድና ቅንጡ ነው። በሃሊውድ የምናውቃቸው ትልልቅ ተዋናዮች ቤታቸው አመድ ሆኖባቸዋል። የፓሪስ ሂልተን በሚሊዮን ዶላር የሚገመት ቅንጡ ቤት ለምልክት ሳይተርፍ ነዶ ወደ ትቢያነት ተቀይሯል። የታዋቂው ሃሊውድ actor ሌተን ሚስተር መኖሪያ ቤትም ሙክክ ብሎ ነዷል። የሪክ ላኬ፣ የጁሊየስ ሊዊስ፣ የኤገን ሌቭ ቅንጡ መኖሪያ ቤቶችም ወድመዋል። እሳቱ አሁንም ከሃሊውድ መንደር አልጠፋም፣ መንደዱን ቀጥሏል። ስለ እሳቱና ሃሊውድ ለአሜሪካ ምን ማለት እንደሆነ በጥቂቱ እንመለከታለን። አብራችሁን ቆዩም። ከሎስ አንጀለሱ እሳት ጀርባ አንዳች ነገር ሳይኖር አይቀርም የሚል ጥርጣሬ በርክቷል። ነገር ግን ምርመራው ይፋ እስኪሆን በትዕግስት መጠበቅ ያስፈልጋል። ሎስ አንጀለስን የጎበኙት ዶናልድ ትራምፕ ከተማ ላይ የደረሰውን ውድመት ማንም መጥቶ እስካላየው ድረስ በትክክል ምን እንደሆነ ሊያውቀው አይችልም ብለዋል። ለማመን የሚከብድ ሲሉም እሳቱን ገልጸውታል። ይህን እንደተናገሩም እሳቱ ግን በተለያየ አቅጣጫ መጋየቱን ቀጥሏል። የሃሊውድ አቅራቢያዎችም እስካሁን በእሳቱ ስጋት ውስጥ ይገኛሉ። የሃሊውድ ተዋናዮች የሚገኙባቸው መንደሮች በእሳቱ ሙሉ ለሙሉ ወድመዋል። ይህ ለምን ተከሰተ ለሚለው እስካሁን ትክክለኛ ምክንያት አልተሰጠም። ሃይማኖተኛው ሃሊውድ ፈጣሪን የሚያሳዝን ስራ በመስራቱ የወረደበት መዓት ነው ይላል። ሳይንቲስቶች ደግሞ አጋጣሚ ነው ባይ ናቸው። የሆነ ሆኖ እሳቱን ወፍ ለኮሰችው ከሚለው ጥርጣሬ ጀምሮ ኤሌክትሪክ የፈጠረው ነው፣ የፈጣሪ ቁጣ ነው፣ የሰዎች ስራ ነው፣ ብዙ ብዙ እየተባለ ነው። በርካታ ፋብሪካዎች በዚህ እሳት ወድመዋል። የሃሊውድ ተዋናይ ቅንጡ ቤቶች ተመርጠው በእሳቱ ጋይተዋል። ሃሊውድ በዚህ እሳት ከፍተኛ የሆነ ኪሳራ ሊያጋጥመው ይችላል ነበር የተባለው። ሃሊውድ ማለት ለአሜሪካ የፊልም ኩባንያ ብቻ አይደለም፣ የጦር መሳሪያዋ ነው። ከኒውክሌርም ያልተናነሰም። አሜሪካ የሰራችው ሃሊውድ ነው። ፊልም የዓለምን መልክና አስተውሎት ይቀይራል። አሜሪካ በሃሊውድ በኩል በልስላሴ ገብታ ማድረግ የምትፈልገውን ፈጽማለች። በቀጥታ ጦርነት በመግጠም፣ በውክልና ጦርነት አድራጊ ፈጣሪነት የዓለም የበላይ የመሆን ፍላጎት ያላት አሜሪካ ሃሊውድ ዋነኛ መሳሪያዋ ነው። ከጦርነት በላይ አሜሪካ በፊልሞቿ ያሰበችውንና ማድረግ የምትችለውን ቀድማ በማሳየት እኔ እበልጣለሁ ብላ ቀድማ አሸናፊ ሆናለች። አሜሪካ የተስማማችበት ቅዱስ እሷ ያልደገፈችው ደግሞ እርኩስ ሆኖ ለዓመታት ቀጥሏል። ባህል፣ አመለካከት፣ ፕሮፓጋንዳ፣ ኢኮኖሚ፣ ዲፕሎማሲ፣ መልካም ገጽታ ግንባታ ሃሊውድ ለአሜሪካ ሁሉ ነገር ነው። በባህል ተጽዕኖ ዘርፍ ፊልሞች በአለባበስ፣ አኗኗር፣ አመጋገብ፣ እሳቤና እሴት በኩል ቀሪው ዓለም በሃሊውድ በኩል አሜሪካንን እንዲያስብ አድርገዋል። በአስተሳሰብ ረገድ በርካታ የሃሊውድ ፊልሞች የሀሳብ ነጻነትና ዲሞክራሲን በማስተጋባት የአሜሪካንን ህልም ለማሳየት ቀርበዋል። በዚህም ሀገሪቱ ለሰው ልጆች ቀናኢ መስላ በአዎንታዊ መልኩ እንድትሳል ሆናለች። የነጻነትና የዲሞክራሲ ቀንዲል እኔ ነኝ ብላ ከዜናዎቿና ድርጊቶቿ ባሻገር በፊልሞቿ ትናገራለች። ጦርነትና ውጥረት በሚከሰትበት ጊዜ አሜሪካ ሃሊውድን በመጠቀም አጀንዳዋን ታሳያለች። ጠላቷን ጥላሸት ትቀባለች፣ ወይንም ስለ ግጭት አላስፈላጊነት ታወራለች። በፈረንጆቹ 2019 የአሜሪካው ሃሊውድ 42 ቢሊዮን ዶላር ገቢ አስገኝቷል። ይህም የሀገሪቱን ጠቅላላ ሀገራዊ እድገት 3.2% ድርሻ የሚይዝ ነው። የመዝናኛው ዘርፍ ቁንጮ ሃሊውድ የሚያስገኘው ገቢ ቀላል አይደለም። የሃሊውድ ከዋክብት፣ ፊልም ሰሪዎች የአሜሪካ አምባሳደሮች ናቸው። በባህል ልውውጥ፣ በፊልም ፌስቲቫልና በሌሎችም የሀገሪቱን እሴትና ባህል ያስተዋውቃሉ። ፊልም ልዝብ ኃይል soft power ሆኖ የህዝብ ማንነት ለሌላው ዓለም ለማሳወቅ ጥቅም ላይ ይውላል። የአሜሪካ መንግስት ሃሊውድንና ግለሰቦችን ተጠቅሞ ገጽታውን በመልካም ይገነባል። በ1914 የፈረንጆቹ ዓመት በሎስ አንጀለስ ከተማ ምስረታውን ያደረገው ሃሊውድ ምጣኔ ሀብታዊ፣ ፖለቲካዊ፣ ባህላዊና ዲፕሎማሲያዊ ተጽዕኖውን ሲያሳርፍ ቀጥሏል። ለዛሬው የሀገሪቱ መልክና ቁመና ከ100 ዓመታት በላይ የተሻገረ ግዙፍ የፊልም ኢንዱስትሪ አሻራው ትልቅ ነው። ሃሊውድ በዓመት እስከ 500 የሚጠጉ ፊልሞችን በመስራት ለተመልካች ያቀርባል። ከስራ ዕድል ፈጠራ አንጻር ሲታይም የአሜሪካ ፊልም ኢንዱስትሪ 2.5 ሚሊዮን ሰዎችን ተጠቃሚ የሚያደርግ ነው። የዓለም ስርዓትን የገነቡት አውሮፓውያንና አሜሪካውያን በባህላቸው መሰረት የሰዎችን እይታ ለውጠዋል።
የፊልም ሰሪነትና ደረጃን በሃሊውድ መለካት በአፍሪቃ ብቻ የተለመደ እሳቤ አይደለም። የፊልም ሰሪዎች የሃሊውድን መስፈርትና አጀንዳ ቀረጻ አርአያ አድርገው ይወስዱታል። የሃሊውድን ስያሜ በመውሰድ በየሀገሩ ቦሊውድ፣ ኖሊውድ እየተባለ የሃሊውድ ተጽዕኖ የት እንደደረሰ መረዳት ይቻላል። ሃሊውድ ዲዝኒ፣ ፓራማውንት ምስሎች፣ ዋርነር ብሮስ፣ ዩኒቨርሳል ምስሎችና ሌሎች መሰል የቀረጻ ስቱዲዮች አሉ። ሃሊውድ ከ100 በላይ በተሻገረ ዕድሜው የቧልት ድራማ፣ የድርጊት ሙዚቃ፣ የፍቅር፣ አስፈሪ፣ የሳይንስ ፈጠራ፣ የጦርነት ፊልሞች ዘውጎችን በመስራት ቀጥሏል። ሃሊውድ በእንግሊዝኛ ቋንቋ ፊልሞችን በመስራት በዓለም አቀፍ ደረጃ ከፍተኛ ተመልካች ማግኘት ችሏል። በዘመናት ጉዞ ሃሊውድ ጠንቀቅ ያሉ ሙያተኞች ያሉበት የፊልም ኢንዱስትሪ ነው። አንድን ርዕሰ ጉዳይ አድምቶ ይሰራል። ስብጥር፣ በዘውግ፣ በሴራ፣ በታሪክ አለመሰልቸት ዘመኑ የደረሰበትን ቴክኖሎጂ ምስለ ንድፍ፣ ግራፊክስ በመጠቀም የቴክኖሎጂ እድገትን ማሳየት ችሏል። Avengers፣ Planet of the Apes፣ Jurassic Park፣ Avatar ፊልሞች በቴክኖሎጂ ተጠቃሽ ናቸው። ፓራማውንት የሚባለው የሃሊውድ ስቱዲዮ ለመጀመሪያ ጊዜ ያዘጋጀው Top Gun የተሰኘው ፊልም አሜሪካ በቪየትናም ላይ በወሰደችው የጦር እርምጃ ወቅት ነበር የተለቀቀው። አሜሪካ በዚህ ጦርነት መሸነፏን ተከትሎ የአሜሪካ ሕዝብ ተቆጥቶ ነበረ። በወቅቱ የነበረውን የሕዝብ ቁጣ ለማርገብና ብዙም ሰራዊት ወደ ውትድርናው እንዲገባ አሜሪካ በዚህ ፊልም ታበረታታ ነበረም። ፊልሙም ሕዝብ ተሸናፊነትን እንዳይቀበል አድርጓል። ሃሊውድ ከ1910 እስከ 1920 ባሉት ዓመታት የሚያዘጋጃቸው ፊልሞች ለድሆችና ለስደተኞች የሚሰሩ ነበሩ። በ1917 የተሰራው Emigrants ከአውሮፓና ሌሎች ሀገራት የተሰበሰቡ ስደተኞችን በማሰባሰብ የሀገር ግንባታ ላይ ያተኮረ ነበረም። የሀገር ፍቅር ስሜት፣ የሃይማኖት፣ የቤተሰብ እሴትና ታታሪነትን የሚያሳዩ ነበሩ። አሜሪካ ከተለያዩ የባህልና እምነት የተሰበሰቡ ሰዎችን ወደ አንድ በማምጣት ሀገረ መንግስት ግንባታን ለማጠንከር ሃሊውድን ተጠቅማበታለች። በሂደትም በ1964 የተለያየ የቆዳ ቀለም ያላቸው ተዋናያንን ማካተት ተጀመረም። ይህም የአሜሪካንን የሲቪል መብት ጽንሰ ሐሳብ ለዓለም ያስተዋወቀ ነበረም። ከሁለተኛው የዓለም ጦርነት በኋላ የአሜሪካ መንግስት ብሔራዊ ደህንነትን ርዕሰ ጉዳይ አድርጎ ፊልሞችን በገንዘብ ደገፈም። ፊልሞቹ የናዚን ሐሳብ የሚሞግቱ፣ የኮሚዩኒስት ሐሳብን የሚያወግዙ፣ የሰዎችን የዜግነት ስሜት ከፍ የሚያደርጉ ነበሩ። በሀገሪቱ መከላከያ ሰራዊት፣ ፔንታገንና በሃሊውድ መካከል የማይበጠስ ጠንካራ አንድነት ተመስርቷል። የአሜሪካንን ጦር የሚያጀግኑ፣ ፕሮፓጋንዳ የሚያስተጋቡ ብዙ ፊልሞች ተሰርተዋል። የአሜሪካ ጦር ሰውና መሳሪያ ለፊልም ስራ ተግባራት ለሃሊውድ ያውስ ነበረም። ፊልሞች አሜሪካ በታሪክ ውስጥ ያላትን ውክልና ከፍ በማድረግ ረጅም ርቀት ተጉዘዋል። ራምቦ ቁጥር 2 የቪየትናምን ጦርነት በሚመለከት፣ ራምቦ ቁጥር 3 ደግሞ የአፍጋኒስታንን ጦርነት የሚመለከቱ ነበሩ። ብዙ ፊልሞች የአሜሪካን ጦር በግጭት ወቅት ያለውን አቅም ለማጉላት ቀርበዋል። በ2015 Sniper ሲለቀቅ በኢራን የተሳተፈን የአሜሪካ ወታደር ታሪክ የሚያሳይ ነበረም። በፊልሞች ውስጥ የተሳሉ ገጸ ባህሪያት አሜሪካ ለማንም የማትንበረከክ ጉልበታም ሀገር መሆኗን የሚያሳዩ ናቸው። አሜሪካ በየጊዜው የፊልሞቹ መዳረሻ ገበያ በማስፋት ቀጥላለች። በፈረንጆቹ በ1979 75 ሀገራት ውስጥ ፊልሞች ይሰራጩ ነበረም። በ2000 ማለትም በፈረንጆቹ ሚሊኒየም ደግሞ 150 ሀገራት ውስጥ ተደራሽ ሆኗል። በቀዝቃዛው ጦርነት የሶቪየት ህብረትን ሶሻሊስታዊ ስርዓት በማውገዝ በኩል ሃሊውድ ትልቅ ድርሻ ነበረው። The Iron Captain እና My Favorite Spy የተሰኙ ፊልሞች ለዚህ ተግባራቸው ይጠቀሳሉ። ራምቦ የሚለውን ፊልም ወንዳ ወንድነትን በማጉላት ሰዎችን በተጽዕኖ ስር የጣለ ነበረም። The Patriot የሚለው ፊልም የአሜሪካንን የውጭ ጉዳይ ፖሊሲ አሳይቷል። Saving Private Ryan የሁለተኛው የዓለም ጦርነትን የሚመለከት ነበረም። Operation Rage እና Tears of the Sun አሜሪካ የዓለም አዳኝና የስደተኞች ደሴት መሆኗን ለማሳየት የተሰራ ፊልም ነው። አሜሪካ የአረብ፣ የቻይና፣ የሰሜን ኮሪያና የሩሲያን ገጽታዎች ለማጉደፍ የውጭ ግንኙነት ፖሊሲዋን በፊልም ትደግፋለች። አረቦችን በፊልሞች ውስጥ አሸባሪና አክራሪ በማድረግ በብዙ ፊልሞች አቅርባለች። ሃሊውድ የአሜሪካንን መልክ የሰራ ነው የሚባለው ከዚህ አንጻር ነው። አሁን ግን መነሻው ባልታወቀ ምክንያት የእሳቱ ዋነኛ ኢላማ ሆኗል። ለምን የሚለውን ራሱ አሜሪካ ከምርመራዋ በኋላ የምታሳውቀው ይሆናል ተብሎ ይጠበቃል። አበቃን። መልካም ጊዜ ተመኘን።